መካከለኛው ምስራቅ ካንዣበበበት ከፍተኛ አደጋና ጦርነት ለጊዜውም ቢሆን መለስ ብሏል። የመጣው የጦርነት ማዕበል እጅግ ከፍተኛ ከመሆኑ የተነሳ መላው ዓለም በሽብር ውስጥ ወድቆ ነበር። ሽብር ቢሏችሁ ቀለል ያለ ሽብር እንዳይመስላችሁ፣ ጫን ያለ የዓለምን ስርዓት ሊቀይር የሚችል፣ ምናልባትም ትንቢቱ እውን የሚሆንበት ነበር። ቴሄራን የወሰነችው ውሳኔ እሳቱን አብርዶላታል። ኢራን ለማሳለፍ የወሰነችው ነገር ቀላል ግን አይደለም። ዝታለች፣ አስፈራርታለችና ለስምና ክብሯም የሚመጥንም አይደለም። ኢራን እንደ ሌሎች የመካከለኛው ምስራቅ ሀገራት ቀላል አይደለች። ሸቀጥ የሚራገፍባት ተቀባይ ብቻ ሳትሆን በሚገባ መስጠት የምትችል ሀያል ሀገር ለመሆን እየተንደረደረች ያለች ናትና አቅሟ አስፈሪ ነው። ጦርነት ማንም ቢገጥማት ማስጨነቅ የምትችል፣ በቀላሉ እጅ የማትሰጥ ሀገር ናትና የኢራን ውሳኔ ብዙ ነገር ከኋላው ያለ ነው። ታዲያ እኛም ዛሬ የቴህራን ውሳኔ ከምን የመነጨ ነው እንላለን። ለምን ቴህራን ለእስራኤል የበቀል እርምጃ ምላሽ ሳትሰጥ እንዲሁ አለፈችው? ምን ከኢራን ውሳኔ ጀርባ አለ? የአብሮነት ቆይታችሁን እየጠየቅን እንመለከተዋለን። ሰላም፣ የአክብሮት ሰላምታችን ይቅደም። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከመረጃዎች አጣርተንና መዝነን ወደ እናንተ የምናደርስበት። ለሰሞነኛችን እንግዳ የሆናችሁ በወዳጅነት የሚያዘልቅ subscribe ቧን በመንካት፣ ቤተሰቦች ደግሞ like ና share በማድረግ ደግፉን። እኛ እንቆሰቁሰዋለን እያለን ወደ መረጃችን እንለፍ። ኢራን በአይሁድ መንግስት ለሚሰነዘረው ጥቃት ጠንከር ያለ ምላሽ ለመስጠት እስራኤልን በድጋሚ ስታስፈራራ እንደ ከዚህ ቀደሙ ይሆናል ተብሎ አልታሰበም። እንደሚታወቀው ከዚህ ቀደም እርስ በእርሳቸው ሲበቃቀሉ ቢቆዩም ኢራን መረር ያለና ጠንከር ያለ ምላሽ ስትሰጥ አይስተዋልም። ምንም እንኳን ዓመት እስራኤልን የሚወጉ ቡድኖች በጠቅላላ የመሳሪያ ምንጫቸውና የገንዘብ ጎተራቸው ብትሆንም ቀጥታ ገጥማት ግን አታውቅምና የኢራን የአሁኑ ማስፈራሪያ ሽብር ፈጥሯል። የቴህራን ጦርና እስላማዊ አብዮታዊ ጥበቃ ኮርፖሬሽን ማስተባበሪያ ጦር ምክትል አዛዥ ሀቢቦላ ሳያሪ ቀይ መስመሮቻችንን የሚጥሱትን እንደሚጸጸቱ ላረጋግጥላችሁ እወዳለሁ ሲሉ አስጠንቅቀዋል። እስራኤል በበኩሏ በቴህራን ላይ የምትወስደውን እርምጃ እንደ ሁልጊዜ ሁሉ ከመናገር ተቆጥባ ሌላ አንገብጋቢው ጉዳይ ላይ ያተኮረች መስላለች። በተለይም ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍልስጤም ቡድን ታጋቾችን ለመልቀቅ ለማነሳሳት በቅርብ ጊዜ ውስጥ ወታደራዊና ፖለቲካዊ ጫና እንደሚጨምር ቃል መግባታቸውን የእስራኤል ታይምስ በሰፊው ዘግቧል። ይኸው የመረጃ ምንጭ በቀጣይ ያስነበበው ነገር መልካሙ ዜና አለ ታይምስ ኦፍ እስራኤል በሰሞነኛው ዜና፣ በእስራኤልና በኢራን መካከል ጦርነት የለም። ቴህራን አሁን ገዘፍ ካለው የጦር ብቀላ ምላሽ መስጠት ራሷን አቅባለች። አሁን ላይ አላርሞችም ከጩኸት ያርፋሉ። እንቅልፍ ነስቷቸው የነበረው ሀሳብም ቀለል ብሎላቸው የሰላም አየር በአንዳንድ የእስራኤል ግዛቶች ውስጥ ይነፍሳል። አንድ የእስራኤል ባለስልጣንን ጠቅሶ ዘ ታይምስ ኦፍ እስራኤል የዘገበው ዘገባ እንደሚያሳየው ዋናው ቁም ነገር ከእስራኤል ጋር የተያያዙ ሁለት የአየር ወረራዎችና አንድ በጣም ትልቅ የኢራን ጥቃት የሚታወቅ ነበር። ኢራኖች የበቀል እርምጃቸውን ከመፈጸማቸው በፊት ለመላው እስራኤልና ለዓለም ሕዝብ አሳውቀው ነበር፣ እንዲዘጋጁ ነግረዋቸዋል ለማለት ይቻላል። በርካቶች እንደሚስማሙበት የቴህራን መጠነ ሰፊ ጥቃት ትክክለኛ ውጤት ምን እንደሆነ አይታወቅም። ኢራን ልክ እንደ እስራኤል ሁሉ የጉዳት መረጃን በጥንቃቄ ትደብቃለች ወይም ትይዛለች። ሁለቱም ሀገራት የሆዴን በሆዴ አይነት መርህ የሚከተሉ ናቸው። ከተማ ቢነድ እንዲሆንን አይሉም። ቀለል ያለ ጉዳት እንደሆነ በመንገር ያስተባብላሉ። የእንደዚህ አይነት ክስተት ፖለቲካዊ ውጤቶች በጣም አስፈላጊ ናቸው፣ ወሳኝና በመካከለኛው ምስራቅ እንደተለመደው በደርዘን የሚቆጠሩ የማይገናኙ የሚመስሉ ችግሮች ነገር ግን እርስ በርስ የተያያዙ ሆኖ እናገኛቸዋለን። ከኢራን ጥቃት በኋላ ለምሳሌ ምዕራባውያን ሀገራት እስራኤል ምላሽ እንዳትሰጥ መምከር ጀመሩ። ምንም እንኳን የአይሁዶች መንግስት በጋዛ የመጨረሻው የሐማስ ጠንካራ ይዞታ በሆነው ራፋህ ላይ ወታደራዊ ዘመቻ ለመክፈት እየተንደረደረ ነበርና ይህ ጉዳይ ሌላ መዘዝ ይዞ ይመጣል የሚለው ጉዳይ ያሳሰባቸው ይመስላል። ነገር ግን እስራኤል ትዕግስቷ ተሟጦ ስለነበር በዝምታ ማለፍን አልመረጠችም። በጣም የሚያስገርመው ታዲያ ኢራናውያን አማራጮች ነበሯቸው። አያቶላ እስራኤል እንደገና ሁሉንም ቀይ መስመሮች አቋርጣለች ማለት ይችሉ ነበር። ይህ ደግሞ ለበለጠ ጦርነትና ግጭት መስፋፋት ይዳርግ ነበር። ይህ ደግሞ በተለይም ሐማስን ከለላ ሊሰጥ ከመቻሉም በላይ ለፍልስጤማውያን ምርጥ የሚባል ምላሽ ይሆን ነበር። ኢራን ግን በራሷ ምክንያት ፍልስጤማውያንን ችላ በማለቷ ምንም አይነት ከባድ ነገር እንዳልተፈጠረ በማድረግ በፕሬሶቿ በኩል አሰራጭታለች። የዚህ ሰላማዊነት ምክንያት ምናልባት በእስራኤል፣ በዮርዳኖስና በፋርስ ባህረ ሰላጤ የሱኒ ነገስታት መካከል የሚሰራ ህብረት ለመፍጠር ስላሰቡ ነው ይላሉ ተንታኞች። ይህ በትክክል ኢራናውያን ለመከላከል የተቻላቸውን ሁሉ ያደረጉበት ቅዠት ነው የሚሉ ደግሞ የዚህኛው ወገን ዘጋቢዎች አሉ።
ለዚህ ደግሞ የሚያነሱት ወይም የሚመዙት ሰበብ በ2023 ከሳውዲ አረቢያ ጋር ዲፕሎማሲያዊ ግንኙነታቸውን መልሰዋል። ነገር ግን ከሺአዎች ጋር መጋፈጥ አይሁዶችን ከመጥላት ይልቅ ለለዘብተኛ ሱኒዎች በጣም አስፈላጊ ነው። እንደ ወታደራዊ ተንታኞቹ አባባል ደግሞ የእስራኤል አየር ኃይል የኢራን አየር መከላከያን ቢያጠቃ ምናልባት በዮርዳኖስ ወይም በአረብ ባህረ ገብ መሬት ላይ በረራ አድርገዋልና ይህ ማለት ምን እንደሆነ ስታውቁ መደንገጣችሁ አይቀርም። በረራው የእስራኤል ማለት ነው። ከሐሺሚት መንግስትም ሆነ ከሳውዲ ፍቃድ ውጭ የተደረገ ነው ማለት አይቻልም። የመካከለኛው ምስራቅ ፖለቲካ ውስብስብ ነው የሚባለው ለዚህ ነው። የኢራን ምላሽ በአካባቢው ያሉ ሁሉም የኢራን ቡድኖች ማለትም ሂዝቦላ፣ ሁቲስና ኢራቅና ሶሪያ ውስጥ ያሉ የሺያ ሚሊሻዎችን ጨምሮ አደጋ ላይ እንዲወድቁ ያደርጋቸዋል። ሳውዲ የኢራን ዋነኛ ተገዳዳሪ ነበረች። እርቁ ከአንጀት የሆነ አይመስልም ነው ትንተናው። ለአሁን ግን ይህ ሁሉ መላምታዊ ምስል ነው። የሶስትዮሽ ጥምረት እስራኤል ከሪያድ ጋር ያላትን ግንኙነት መደበኛ ማድረግና እንደ የስምምነቱ አካል ከአሜሪካ ጋር የመከላከያ ስምምነት መፈረምን እንዲሁም በሳውዲ አረቢያ ውስጥ የኒውክለር አቅምን ለማቋቋም የአሜሪካና እስራኤላውያን በጎ ፈቃድን ይጠይቃል። እና ይህ ሁሉ ከሰኔ መጨረሻ በፊት መከሰት አለበት። ይህ ካልሆነ በመጪው ምርጫ ምክንያት ዋሽንግተን ተገቢውን ውሳኔ በኮንግረስ ማግኘት አትችልም። በግልጽ ለማየት እንደሚቻለው ኢራናውያን ተጨማሪ መስፋፋት ከላይ የተገለጸውን ሂደት እንደሚያፋጥነው ያምናሉ። ኢራናውያን ለዚህ ነው ለሰላም የሚታገሉ መስሎ መታየትን የሚመርጡት። ከባድ ምት ቢያርፍባቸውም ምንም እንዳልሆነ አልፈውታል። ምክንያቱም እስራኤል እንደ ሳውዲና ሌሎች በእሷ ወገን እየተሰለፉ እንደ ዮርዳኖስ ያሉትንም መያዝ በዛ አካባቢ የሚነሳ ጦርነት ሁሉንም አያይዞ የሚያጠፋ ሊሆን እንደሚችል ገብቷቸዋል። እስራኤል ከኢራን ጋር በእግረኛ ወታደሮች የሚደረግ ጦርነት ውስጥ የመግባት እድሏ ዝቅተኛ ነው ይባላል። እስራኤል ያላት የአየር ኃይልና ውጤታማ ተወንጫፊ የጦር መሳሪያዎቿ የበላይነትን ይሰጧታል። ስለዚህም ኢራን ውስጥ የሚገኙ ኢላማዎች ላይ የአየር ጥቃት የመፈጸም ብቃት አቅም ጨምሮም እስራኤል በምትፈጽማቸው የአየር ጥቃቶች ዋነኛ ዓላማዋ የኢራን ባለስልጣናትን መግደልና የነዳጅ ተቋማቷን ማውደም ሊሆን ይችላል ይላል። መቅጣት የሚለው ቃል በእስራኤል ወታደራዊና ፖለቲካዊ መሪዎች መካከል ዘወትር ጥቅም ላይ የሚውል ነው። ይህም የፍልስፍናቸው አካል ሲሆን በዚህም ከባድ ጉዳትን በማድረስ ጠላታቸው እስራኤል ላይ እጁን ከማንሳቱ በፊት ሁለት ጊዜ እንዲያስብ የማድረግ ዓላማ አለው። ቀደም ሲልም እስራኤል በምትፈጽማቸው የአየር ጥቃቶች ከፍተኛ የኢራን ወታደራዊና ሲቪል ባለስልጣናት ተገድለዋል። በቅርቡም ሶሪያ ውስጥ የሚገኘውን የኢራቅ ቆንስላ በማጥቃት በርካታ ወታደራዊ መኮንኖችን ገላለች። ምንም እንኳን እስራኤል ለጥቃቱ ኃላፊነቱን ባትወስድም ኢራን ጥቃት እንድትፈጽም ምክንያት ሆኗል። ምንም እንኳን እስራኤልና ኢራን እስካሁን ድረስ መደበኛ ጦርነት አድርገው ባያውቁም ሁለቱም ሀገራት ይፋ ያልወጣ ግጭት ሲያካሂዱ ቆይተዋል። ለዚህም በሌሎች ሀገራት ውስጥ የሚገደሉ የኢራን ቁልፍ ሰዎች በእስራኤል እንደተገደሉ በተደጋጋሚ ይነገራል። ኢራን ደግሞ በምትደግፋቸው ቡድኖች አማካኝነት እስራኤልን ኢላማ ስታደርግ ቆይታለች። ወታደራዊውና ፖለቲካዊው ቡድን ሂዝቦላህ ከሊባኖስ ሆኖ በእስራኤል ላይ ትልቁን የኢራን ጦርነት በእጅ አዙር እያካሄደ ነው። ኢራንም ሂዝቦላህን እንደምትደግፍ አንድም ጊዜ አስተባብላ አታውቅም። በጋዛ ለሚገኘው ሐማስም የምትሰጠው ድጋፍ ተመሳሳይ ነው። መስከረም 26 ከባድ ጥቃት እስራኤል ላይ ፈጽሞ የለየለት ጦርነት ውስጥ የገባው ሐማስ ለዓመታት ከጋዛ ሰርጥ በእስራኤል ላይ ሮኬቶችን ሲያስወነጭፍ ቆይቷል። እስራኤልና ምዕራባውያን ሀገራትም ለሐማስ የጦር መሳሪያ ተተኳሽና ስልጠና የምትሰጠው ኢራን ናት ብለው ያምናሉ። በየመን የሚገኙት የሁቲ ታጣቂዎችም ሌላኞቹ የኢራንን የእጅ አዙር ጦርነት የሚያካሂዱ ቡድኖች ናቸው። ሳውዲ አረቢያም ከሁቲዎች በኩል የሚተኮሱባት ሚሳይሎች በኢራን የተሰሩ ናቸው ትላለች። በተጨማሪም በኢራን የሚደገፉ ቡድኖች በኢራቅና በሶሪያ ውስጥ ከፍተኛ ስልጣን አላቸው። ኢራን የሶሪያ መንግስትን የምትደግፍ ሲሆን በእስራኤል ላይ ለሚፈጸሙ ጥቃቶች የሶሪያ ግዛት ጥቅም ላይ እንደሚውል ይነገራል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።